እንነግራችኋለን። እናንተ ብቻ የትም እንዳትሄዱ። እስቲ ስለ አነጋጋሪው ነብይ እስራኤል ዲንሳ ትንቢት።
አዎ፣ እንግዲህ ብዙ ነቢያቶች በተለያዩ ሰዓት ተነስተው የተለያዩ ትንቢቶችን ተናግረዋል። በመጽሐፍ ቅዱስም የተለያዩ ትንቢቶች ደርሰዋል። ትንቢት ማለት የወደፊቱን መናገር ወይም መተንበይ ሲሆን ትንቢት ብዙውን ጊዜ ከአምላክ ወይም ከሚያምኑት ፈጣሪ የሚላክ ድምፅ ነው። በተለይ ስለ ወደፊቱ ጥርት አድርጎ ያለ ምሳሌ ፈጣሪውን ለሚያመልከው ሕዝብ የሚደርስ መልእክት ነው ትንቢት ማለት። ታዲያ ይህ ድምፅ እንዴት ሊሳሳት ቻለ? ከየትስ ነው የመጣው? የነቢይ እስራኤል ዲንሳ ትንቢት እንዴት ላይሳካ ቻለ? እነዚህ ጥያቄዎች ራሱ ሊመልሳቸው ይችላል።
እንዴት ይሳካልስ አለ
እንዴት ላይሳካ ቻለ? አልተሳካም ማለት
እኮ እሱስ እንዴት ይሳካል ሊል ቻለ ነው
ግራ ገባ። እኔን ጠይቀኝ
እኮ። የሚገርመው ነገር እሱ ነው ልልህ ፈልጌ ነው።
አዎ፣ በጣም በጣም ይገርም። ማለት እንግዲህ አላቅም ከምን አንጻር እንደተናገረው በሰዓቱ 206 ሰዎች በዛሬው ዕለት ይፈወሳሉ ብሎ ነበር።
206 ሰዎች ዛሬውኑ ይፈወሳሉ 2010 ከመግባቱ በፊት ብሏል።
206 ሰዎች እዛው አዳራሽ ውስጥ ያሉ ይፈወስ። ለምሳሌ አንደኛው እንትን ከነቀምት የመጣ ብሎ ይጠራዋል። ከዛ እንትን ይሄ ብልት አለ የለህም እና ከዛ ይመጣል ተተክሎልሃል ሂድ ነው የሚለው።
አሃ፣ ተሰብስቦ ከነበረው ይፈወሳል
አዎ ከተሰበሰቡስማ
ይፈወሳል ከተባሉት ሰዎች መካከል አንዱ ይጠራና እንደዚህ ይሆናል፣ እንደዚህ ይደረግልህ ነው።
እና በቃ ብልት ተተክሎልሃል ሂድ ይባላል። እንደነዚህ አይነቶች ናቸው እንግዲህ። ከዛ በኋላ ደግሞ በሀገሪቱ አውሮፕላን ሲጠለፍ አይቻለሁ። እንግዲህ ነብይ እስራኤል ዲንሳ እኔ በደንብ ተከታትየዋለሁ ቪዲዮን እና አንዴ ምን ይላል መሰለ፣ አይቻለሁ፣ ሁለተኛ ሰምቻለሁ ነው የሚለው። እኔ ተምታታብኝ። ማየትና መስማት የተለያዩ ናቸው አይደል? መስማት sound ነው፣ ማየት ደግሞ vision የምታደርገው visual የሆነ ነገር ነው አይደል? እና እነዚህ ነገሮች ግራ እያጋቡኝ ነበር። በሀገሪቱ አውሮፕላን ሲጠለፍ አይቻለሁ ብሏል። ተጠልፏል?
አልተጠለፈም።
እርግጠኛ ነኝ። ሌላ ደግሞ ነቢያትና ወንጌላውያን ከፓርላማ አባሎች ጋር ይሰበሰባሉ።
ሐሰት። እስካሁን ሲሰበሰቡ አላየንም።
አሁን እንግዲህ
ምናልባት በድብቅ ተሰብስበው ካልሆነ በስተቀር እኛ አላየንም።
እኛ ያየነው የቲቪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ቤታቸው ጋዜጠኛ ተጋብዛ ያደረገችውን ጨዋታ ነው ያየነው።
ቀለል ያለ ቃለ መጠይቅ።
ቀለል ያለ ቃለ መጠይቅ ደስ የሚል። እንግዲህ ነቢያትና ወንጌላውያን ከፓርላማ አባላት ጋር ይሰበሰባሉ የሚል አለ። የኢትዮጵያ ፌዴራል ፖሊስና ደህንነት የማይቋቋሙት የውጭ ኃይል ይነሳል ይላል ሌላኛው ትንቢት።
ወረራ ነው።
እንደዛ ነው እና ተነስቶ እንግዲህ አዎ እና እኔ አሳልፋችኋለሁ ይላል።
ፋሽስቶች ናቸው። ጣሊያን
እኔ አሳልፋችኋለሁ፣ ያንን እንትን አሳልፋችኋለሁ፣ እዚህ ውስጥ ያላችሁ ታልፋችኋል ይላችኋል።
አሃ
እኛ ነበርን እንዴ እዛ ውስጥ?
እነሱ ይመጣሉ፣ ኃይሎቹ ይመጣሉ፣ እኔ ግን አሳልፋችኋለሁ ነው የሚላቸው እኮ።
እነሱን አለ የሚያሳልፈው ኃይሉን እኮ አለ ውስጥ የተሰበሰቡትን።
እነሱን እዚህ ያሉትን protect አደርጋችኋለሁ ነው።
እኔ እናንተ እዛ ነበርን እንዴ?
በጣም ነው የሚያስገርመው።
እኔ እናንተ እዛ ነበርን ግን እኮ ታዲያ እንዴት አለፈ እኛ?
እኔ የለሁበትም።
እሺ ለማንኛውም
ምናልባት አድኗቸው ሊሆን ይችላል። እሺ
ሊሆን ይችላል። የኢትዮጵያ ቴሌቪዥን ከቤተ መንግስት ቀጥታ የነብዮቹን ስብሰባ ያስተላልፋል ይላል።
የኢትዮጵያ ቴሌቪዥን ኢቢሲ
አዎ አዎ፣ ጳጉሜ 4 ነው እንደው
ኢቢሲ
ኢቢሲ የነብዮቹን ስብሰባ ቀጥታ ያስተላልፋል ይላል።
አስተላልፎት ነበር።
አይታለን
ይሄ ትንሽ ወጣ ያለ ነው።
ምናልባት ተሳስቶ ይሆን እንትን የዋዜማ የኢትዮጵያ ቴሌቪዥን ነው የሚለው።
ኢቢሲ ላይሆን ይችላል ምናልባት
እንግዲህ የኢትዮጵያ ቴሌቪዥን የድሮ ኢቢሲ ነው አይደል?
ሌላ ኢቢሲ ካለ
ምናልባት የዋዜማውን ይሁን ተሳስቶ ዋዜማ ያስተላልፋል።
ልዩ የመዝናኛ ፕሮግራም ያስተላልፋል ከሆነ ያስኬዳል። አስተላልፏል።
ጳጉሜ 5 ነው እሱም የተላለፈው። ሌላኛው ደግሞ ምን ይላል መሰለህ? የመንግስት አንቀጾች ተሰርዘው በነቢይ ስርዓት መተዳደር ትጀምራለች ሀገሪቷ ይላል።
ኢትዮጵያ
ስለዚህ ለምሳሌ አንድ አንቀጽ አንስተን ብናወራ እሱ ምን ተብሎ ሊሰረዝ ይችላል? ለምሳሌ
ጠቅላላ ሀገሪቱ የምትተዳደርበት አንቀጽ ይሰረዝና በነቢያት ሕግ መመራት ትጀምራለች።
አንቀጽ ይሰረዝና ከዛ ምን ይላል? ቃል በቃል ልንገርህ፣ ያን ሰዓት ይላል level ይስተካከላል፣ እኩል እንሆናለን ይላል።
ደረጃው
አዎ ደረጃው ይስተካከላል ይላል። እስከ አመቱ መጨረሻ ይህ ትንቢት ካልሆነ እኔ ራሴን አገላለሁ፣ እኔ ደግሞ ወይም እገላለሁ ብሏል ማለት ይችላል። እንግዲህ አልተፈጸሙም እስካሁን
ኢየሱስ ተፈጽሟል።
ማግለሉ
ትንቢቱ አይፈጸም፣ ማግለሉ ተፈጽሟል። ይህ ትንሽ ወጣ ያለ ነው። በነገራችን ላይ አድማጮቻችን እንድታውቁት የምንፈልገው በየትኛውም የሃይማኖት ወገን ላይ ቅሬታ የለንም።
የለንም።
አዎ አዎ፣ ግን ትንሽ ለየት ያለ ነገር ስለሆነ በጣም በርካታ ሰዎች ተሰብስበው ነው የሚከተሉት።
እኛ ከሰውየው ጋር ነው ግንኙነታችን።
መከተልም መብታቸው ነው።
መብታቸው ቢያንስ 10,000 10,000 ሰው ነው።
አዎ አዎ፣ ግን እንደዚህ አይነት አደባባይ ላይ ወጥቶ ትንሽ ለየት ያለ ነገር መወራቱ እኛን አሳስቦን ነው።
አዎ እኔ አሁን ለምሳሌ የእውነት ይሆን እንደ እያልኩ እየጠበቅኩ ነበር። ቁም ነገር እየቆጠርን አብረን።
አዎ ብዙ ሰውም ሲጠብቅ ነበረ።
አዎ፣ ምክንያቱም የሚናገረው ቃል ትክክል እንደሚፈጸም ነው።
አዎ
አንድ ነገር እርግጠኛ ሆነህ ስትናገር ያየኸውን ነገር ነው እርግጠኛ ሆነህ የምትናገረው።
አዎ፣ ከዚህ ቀደም ምናልባት የምታስታውስ ከሆነ እንደ አውሮፓውያኖች አቆጣጠር በ2012 እግዚአብሔር ይመጣል የሚል ነገር ነበረ። ክርስቶስ ይመጣል፣ አዎ የዓለም ፍጻሜ ይሆናል፣ ክርስቶስ ይመጣል የሚል ነገር ነበር።
የዓለም ፍጻሜ ይሆናል፣ የዓለም ፍጻሜ ይሆናል። አዎ አዎ
በጣም በርካታ ሰዎች ተሰብስበው ሲጠብቁት ነበር።
አዎ
እኛም ሀገር እንግዲህ ከዚህ በፊት ተናግረው ነበር፣ ጌታ ይመጣል ብሎ እንዳለ ህዝቡን በሬ አሳርዶ በግ አሳርዶ ንብረታቸውን አሽጦ ጫካ ይዟቸው የገባውን ሰውዬም አውርተን ነበረ።
አዎ አዎ ፈጃቸው እንጂ።
ምናልባት እንደዚህ አይነት ነገሮች ሊፈጠሩ ይችላሉ ብለን ስንጠብቅ ነበረ። አልተፈጸመም።
ዓለም ላይ ተደጋጋሚ ነገሮች አሉ። አንድ የ2012 ብቻ ሳይሆን 2011 ግንቦት 11 ይመጣል ተብሎ ተጠብቋል። ሮማን ውስጥ ሰዎች የተቃጠሉ ነበር ታስታውሳለህ? እሱን እየጠበቁ ምናምን ነገር ብቻ እና እነዚህ አይነት ነገሮች አሉ። እኛም እንደዛ መሰለን ጠበቅ ነው።
ግን የተለያዩ የሃይማኖት መሪዎች የመንግስትንና የህብረተሰቡን ስብዕና የሚነኩ እነሱ በስም ማጥፋት አይከሰሱም ወይ?
አዎ አዎ
ይሄ ህግ ውስጥ ይካተታል ወይ ነው ያልገባኝ ነገር።
አዎ አዎ እንደገና አሁን
በተደጋጋሚ ስለ መንግስት ሲያወራ እጥለዋለሁ፣ አፈርሰዋለሁ የሚል ስሜት ሲወራ፣ አዎ
አዎ በብዛት ስለ መንግስት ነው እንደውም ካለው እኮ ተጀምሮ የሚመጣው ስለ ፌዴራል ፖሊስና ደህንነት የማይችሉት መንግስት የሚመለከተው ነው። ወንጌልና ወንጌላትና ፓርላማ ገብተው ይሰበሰባሉ።
አዎ፣ አሁን ለምሳሌ ፌዴራል ፖሊስና የደህንነት ክፍሉ ጠርተው እንዴ መረጃ ሰምተሃል ብሎ ለምን አይጠይቁትም ነው የኔ ጥያቄ።
ደህንነት
ገብቷል? እንደዚህ አይነት ነገሮች ለምን የሉም?
ይሄ በጣም የሚያሳስብ ማለት አዎ ልክ ነህ።
ምክንያቱም በአደባባይ ሁሉም ሰው ጋር ቪዲዮ አለ፣ እኛ ጋር ማስረጃ አለ።
አለ ቪዲዮ አለ በስነ ስርዓት።
አድማጮቻችን የምትፈልጉት ከሆነ አባስተን እንሰጣቸዋለን፣ ችግር የለውም።
አዎ ግን እኛ ቢያንስ ፎቶን post እናደርጋለን። እኛ ጋር ፎቶን አንድ ቀን አልፎታል የሚለውን ፎቶ post እናደርጋለን።
አዎ አዎ፣ በጣም አነጋጋሪ ሰው ነው እና እንደዚህ አይነት ነገሮችን መንግስት የሚያስተካክልበትና መረጃ የሚሰበስብበት ነገር የለም። ከዚህ በፊትም ደጋግመን ተናግረናል። 666 አዲስ አበባ ውስጥ ስውር ቦታ አለ፣ ሴቶች የሚደፈሩበት፣ ንብረት የሚዘረፍበት፣ ወንዶች የሚደፈሩበት ቦታ አለ ተብሎ ነበረ።
አዎ even interview ተደርጋ ሀና የምትባል ሀና ተስፋዬ ናት።
ልጅቷን ጠርቶ ለምን አይጠይቋትም ነው? አዎ አውርተነው ነበረ።
አናስታውሳ ሀና ተስፋዬ ናት።
አዎ
በጣም አሰቃቂ ነገር ነው እና
የፖሊስ ኃይል ጠርቷት ማስረጃውን ንገሪንና እንያዛቸው ለምን አላለም ነው።
አዎ እነዚህ አይነት ነገሮች
ገባ? ይሄንንም እንግዲህ በጣም ይሄ እኮ በጣም ትልቅ ነገር እኮ ነው። የኢትዮጵያ ፌዴራል ፖሊስና ደህንነት የማይቋቋሙት ኃይል ከውጭ ይመጣል ይላል።
እንዴ በጣም
ከየትኛው ቦታ ነው የሚመጣው ብሎ ማለት ሉዓላዊነቱን ማስጠበቅ ስላለበት ግዴታ መጠየቅ አለበት።
ሰው ሊደነግጥ ይችላል። የምር ነው። አዎ
መንግስትም ይሰበሰባል ሲል የት ነው ስንሰበሰብ ያየኸው የሚል ጥያቄ ቢጠየቅስ ነው።
በተለይ ግን ማለት ነው አሁን ህገ መንግስት በጣም ከባድ ነገር ነው። አንድ ሀገር የምትተዳደረው በምንም አለ በህገ መንግስት ነው። ህገ መንግስት ተሽሮ አንቀጽ ተቀይሮ በእኛ ቃል ነው ሀገሪቷ የምትተዳደረው ማለት ከባድ ነው። ሌላ አይነት ጨዋታ ነው እና ከዚህ በኋላ ሰውየው እንዴት ነው ሊያምኑት የሚችሉት? ከዚህ በኋላ እንዴት ነው ያ ሁላ ህዝብ ገብቶ ይሄን ነገር ሁላ እንግዲህ ሊሆን የሚችለው? አሁን 206 ሰው ፈውሻለሁ ላለው አላወቅንም እኛ። ምናልባት እነዚህ ነገሮች ስላልተፈወሱ ስላልተፈጸሙ በትክክል ተፈውሷል ለሚለው እኛ የምናውቀው ነገር የለም።
ምናልባት አንዳንድ ጊዜም እኮ መጠርጠር አለብን። እንደ አባባ ታምራት የተለየ ስሜት ይኖረው ይሆን?
ሊሆን ይችላል ማለት እንግዲህ አናውቅም።
የማጭበርበር።
አዎ እንግዲህ ብዙ ጊዜ እኮ ትንቢቶች ሲሳኩ ሰምተናል አይደል?
አዎ አባባ ታምራትም እንደ መሪ፣ እንደ ንጉስ፣ እንደ አባት፣ እንደ ጌታም ሆኖ ብዙ ተውኖ አስረውታል።
ብዙ ጊዜ አዎ አዎ
ገባ? በሰዓቱ ግን ብዙ ሰው ያመልከው ነበረ፣ ብዙ ሰው ይከተለው ነበረ።
አዎ በጣም በጣም
እንደነዚህ አይነት ሰዎችን ሰብስቦ የማጣራት ነገር ለምን አይደረግባቸው? ምክንያቱም ህዝቡን ወደ ተሳሳተ መስመር ውስጥ እየከተቱት አይደለም ወይ የሚል ጥያቄ አለ።
አዎ እንደገና የእስራኤል ዲንሳን ስንመለከት የእሱ ጥያቄ እርግጠኛ ነኝ ልንገርህ፣ ወንበር ፍለጋ ነው የሚመስለው። ማለት እስቲ ካነሳው አሁን የሚለይ ነገር አለ። እኛ ፓርላማ እንገባለን፣ እንሰበሰባለን፣ ወንበሩ እኛ ጋር ይሆናል፣ ምርጫው በዚህ እንደዚህ አይነት ነገር ነው እያወራ ያለው አይደል?
ሀገሪቱን እኔ አስተዳድራለሁ።
አይነት ነው እንዴ አለ በስነ ስርዓት ይጽፋል። እስራኤል ምናምን ስም ሲጠራ እንደውም ምን ይላል መሰለ፣ ቃል በቃል ልንገር፣ ከዚህ በኋላ የተከበሩ እከሌ የሚለው ቃል ይቀርና የተከበሩ ነብይ እከሌ እየተባለ መጠራት ይጀምራል ነው የሚለው ቃል በቃል ማለት ነው። ይሄ ደግሞ እንዴት ነው ወዴት
በግልጽ አማርኛ ወንበር እፈልጋለሁ አይነት ስሜት ነው።
እፈልጋለሁ ነው share አድርጉኝ አይነት ነው። ለማንኛውም አድማጮቻችን share ም like ም አድርጉት የኛን እሱ ወንበር share። እናመሰግናለን። ለማንኛውም
ከባድ ነው። ራስ ጃኒ 1995 ወደ ስራ የገባው 95 ዓመተ ምህረት ነው።
okay
1990ዎቹ አጋማሽ ላይ ነው ወደ ስራው የገባው። ናዝሬት ላይ ነው የተወለደው። በነገራችን ላይ የናዝሬት ልጅ ነው።
ራስ
ሰላምታ የተሰኘ አዲስ የሙዚቃ አልበም ከ2 ዓመት በፊት መልቀቁ ይታወሳል። የሬጌ አልበም ነው። በጣም አሪፍ አልበም ነበረ።
ቆንጆ አልበም ነው። እኔም ሰምቻለሁ በደንብ።
15 track ኦች ነበር የነበሩት። በአማርኛ በኦሮምኛና በእንግሊዝኛ ነው የተዘፈኑት። ፓትዋም አለው።
Okay
በጣም አሪፍ አልበም ነው። እንግዲህ ከ2 ዓመታት በኋላ ይቆጨዋል። በጣም አሪፍ ስራ ስለተሰራ ምናልባትም ጆሮ ስላላገኘ፣ ምናልባት ታስታውስ ከሆነ ተወዳጁ የሬጌ አርቲስት ነፍሱን ይማረውና ኢዮብ መኮንን ከአንድ ዓመት በኋላ ነበር አልበሙ የተሰማለት።
ስራ ለማስመረቋ አዎ
የዳዊት መለሰም እንዲሁ 1989 ዓመተ ምህረት የምናስታውሰው ነው።
ሚካያ።
ሚካያ እንደነዚህ አይነት አርቲስቶች አሉ ቆይተው የሚሰማላቸውና ምናልባትም እኔ ተስፋ አልቆርጥም ነው የሚለው ራስ ጃኒ። ምክንያቱም በቂ የሆነ ለጆሮ የሚመጥን አሁን ለ2010 አይደለም ለ2020 እስከዛ ድረስ መደመጥ የሚችል አልበም ሰርቻለሁ ነው የሚለው።
ለዛም ነው እዚህ ጋር እንደሚለው ከሆነ የቆየበት አልበሙ ምክንያት አሁን ደግሞ የሚወጣበት mastering ኡ በትክክል አልተሰራም ብሎ ነው የሚያምነው ራሱ ጃኒ።
ራሱ ነበር master ያደረገው በነገራችን ላይ። አዎ፣ ከተለያዩ ሰዎች ጋር አለመግባባት ውስጥ ገብቶ ነበረ።
ስለዚህ ራሱ ነው እንደ master ኡን ጠንቧር
በልህ። አዎ፣ ራሱ ነበር master ኡን የሰራው። ወጥቶ ትንሽ የ sound problem ነበረው። ከዛ በኋላ በተለያዩ ምክንያቶች አልበም ሲደራረብ ሳይሰማ ቀረ። ግን አልበሙ በጣም ይመጥናል፣ በጣም አሪፍ አልበም ነው የሰራሁት፣ እባካችሁ እባካችሁ ስሙልኝ እያለ ነው።
ኪንጎ ያን ሰዓት ላይ የወጡት አልበሞች በብዛት ወድቀው ነበር፣ ታስታውሳል?
አዎ።
አይደል? መደዳውን የጌትሽ ማሞ ትወደኛለች።
የነጌትሽ ማሞ አልበም የወጣበት
አዎ፣ እንደዛ አይነት ነገር ነው።
ለማንኛውም ሰላምታ አሪፍ አልበም ነው፣ ብታደምጡት ደስ ይለናል።